ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ቅዱስ ቄርሎስ ሲነግረን ዋልያ በልዩነት ተጠቃሚ ናት ይላል። ምን አልኳችሁ? ዋልያ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው። በሚገርም ሁኔታ የእግዚአብሔር ድንቅ ስራ የተገለጸበት፣ የቸርነቱ ስራ ጎልቶ የታየበት፣ የእግዚአብሔር በእውነት ረቂቅ ባህሪው በዋልያ ላይ ጎልቶ ታይቷል። ድንቅ ስራው እንዴት አድርጎ እግዚአብሔር ለፍጥረታት ስራውን እንደሚሰራ፣ እንዴት አድርጎ እግዚአብሔር በስነ ፍጥረቱ መመስገን እንዳለበት ተገልጿል። ሁላችንም እንደሚታወቀው በየልማዳችን እንደየነገዳችን እንፈጠራለን፣ እንወለዳለን። ዋልያ እንደ ማንኛውም እንስሳ እንደ ማንኛውም አውሬ ትጸንሳለች። 2 ወርም 3 ወርም 6 ወርም በማህፀኗ ጽንስ ተሸክማ ትቆያለች። የመውለጃዋ ጊዜ ግን የዋልያ የከፋ ነው ይላል። ከከፋ ሕይወት እግዚአብሔር ይጠብቀን። እንኳን የከፋ ነገር ገጥሞን በቻልነው በዚሁ ሕይወታችን እንኳን መንገዳገድ በዝቶበታል እኮ። ዋልያ የመውለጃዋ ጊዜ ሲደርስ የተለየ መከራ ነው የሚጠብቃት፣ የተለየ ሐዘን ነው የሚጠብቃት፣ የተለየ ስቃይ፣ የተለየ እንግልት ነው የሚገጥማት። በምን ምክንያት ዋልያ ታምጣለች? ልጇን መውለድ አትችልም። የዋልያ ምጥ እጅግ ብዙ ነው፣ የከፋ ነው። ዋልያ 7 ቀን 8 ቀን ታጥራለች፣ ታግራለች። 15 ቀን ታምጣለች፣ 21 ቀን ታምጣለች፣ ከዚያም በላይ ወር ታምጣለች። ይህን ሁሉ እያማጠች ትቆያለች። ልጇን መውለድ አትችልም። ልጇ አንገቱ በላይ ወይንም ደግሞ ጭንቅላቱ የፊት እግሩ ከወገቡ በላይ ይወጣና ከወገቡ በታች አይወጣላትም ይላል። ስንት ጊዜ አመጣ አልኳችሁ? ተናገሩ። ስንት ጊዜ? ከወር በላይ አስቡ። ተንበርካ ታምጣለች። ምን ለማለት? በማህፀኗ ያለው ልጇን ለመውለድ እንደ ማንኛውም በስነ ተፈጥሮ እንደሚራቡ እንስሳት አራዊት ልጅ ወልዳ ለማየት ዘር ለመተካት በተፈጥሮዋ ልጅ መውለድ ትፈልጋለች፣ ትጸንሳለች። የመውለጃዋ ጊዜ ሲደርስ ግን የሚገጥማት ይሄ ነው። ከወገቡ በላይ ወጥቷል፣ ከወገቡ በታች አልወጣም። አስቡ። በዚህ ምጥ ትጨነቃለች። 2 ወር 3 ወር ታመጣለች፣ መውለድ አትችልም። አስቡ። ሰው ቢሆን ምንድን ነበር የሚያደርገው? እንደ በቆሎ አይደል ሸልቀን የምናወጣው? ግን ለእሷ የሚደርስላት ማንም ወዳጅ የላትም። ስለዚህ በዚህ ሁሉ መከራ ውስጥ ታልፍና ይደክማታል፣ ሰውነቷ ይዝላል፣ ይብረከረካል። እናቶች የወለዳችሁ ምጥን የምታውቁ ካላችሁ፣ የዛሬዎቹን እናቶች አይደለም አመጣችሁ ስለማታውቁ፣ የሚያምጡ እናቶች ግን የምጥን ጣዕም ያውቁታል። ለምን? ሐኪሞች እንኳ የተስተካከለ ነው አመጣችሁ ውለዱ ስትባሉ እኔ ማማጥ አልፈልግም አይደለም የምንለው የዛሬዎቹ እናቶች። ስለዚህ ምጥ አይታወቅም ማለት ነው። ግን የእናትነት ጸጋ ነው አምጦ መውለድ፣ የእናትነትን ክብር ማወቅ ነው። ዋልያ በዚህ ልክ በመከራ ውስጥ ራሷን አሳልፋ ትሰጣለች። 3 ወር ታምጣለች፣ መውለድ አትችልም። ይርባታል፣ ይጠማታል። ምንም እንኳ ወላድ ሆና አምጣ የሚያበላት የሚያጠጣ ስታጣ ብታጣም ይላል ያ
ዘያበቁል ሳይረ ለእንስሳ፣ ለእንስሳቱ ምግብን የሚያዘጋጅ እርሱ ነው። ለእንስሳ በሉ እስኪ ምግብን የሚያዘጋጅ እርሱ ነው። እርሱ የተባለ ማን ነው? ተናገሩ። ማን ነው እርሱ የተባለ? ለማን አለ? ምን የሚል? እግዚአብሔር በቸርነቱ ተመጋቢዎችን ሁላችንን የሚያስበን። የዳዊት መዝሙር መዝሙር 103 ቁጥር 14 ላይ ዘያበቁል ሳይረ ለእንስሳ ወሐምልማለ ለቅንኤ እጓለ እመሕያው ከመ ያውፅእ እክለ ምድር፣ ለእንስሳቱ ለአራዊቱ ለፍጥረታቱ ሳር ለሚያስፈልጋቸው ሳርን፣ ቅጠል ለሚያስፈልጋቸው ቅጠልን፣ ፍሬ ለሚያስፈልጋቸው ፍሬን፣ የበሰለ ለሚያስፈልጋቸው የበሰለን የሚያዘጋጅላቸው የሚሰጣቸው እርሱ ነው። ለሰው ልጆችም ግዛቱ ለሆኑ በልተው ለሚያመሰግኑ ጠጥተው አምላካቸውን ክብር ለሚገልጹ በሰጣቸው ነገር ደስተኞች ሆነው ውብና ድንቅ አምላካቸውን የሚያመሰግኑ የሰው ልጆችን ጨምሮ ምግባቸውን የምትሰጣቸው አንተ ነህ። ለምድርም እክልን ታወጣ ዘንድ ከሰማይ ጠለ ምሕረቱን አውርደህ ምድር የተከሉባትን አብቅላ አጽድቃ የዘሩባትን አብቅላ ፍጥረታትን በተሰጠችው ጸጋ መጠን ችላ ትኖር ዘንድ ለምድርም ፍሬዋን የምትሰጥ አንተ ነህ። ቅዱስ ዳዊት የእግዚአብሔር ሰው ነው። የማን ሰው ነው አልኳችሁ? የእግዚአብሔር ሰው ሲባል የሞላለት የሚያመሰግን የጎደለለት የሚያማርር ሳይሆን እንደ ቅዱስ ዳዊት ሐሳብ ሁልጊዜ አመስጋኝ የሆነ፣ የትናንትና ኃጢአቱን በደሉን ተናዞ ምሕረት ቸርነትን ከአምላኩ የጠበቀ፣ የእግዚአብሔር መሐሪነት አምኖ በምሕረት አደባባይ የተመላለሰ፣ አንደበቱ በምስጋና የተጠመደለት ደግ የእግዚአብሔር ሰው ነው። ደግሞም ቅዱስ ዳዊት የእግዚአብሔር ሰው እንደመሆኑ መጠን እግዚአብሔርን በፍጹም ልቡ የሚወድ ነቢይ ነው። ማን የሚወድ አልኳችሁ? እግዚአብሔር የሚወደዋል፣ እርሱም እግዚአብሔርን ይወደዋል። ለምን? እግዚአብሔር ለፍቅር ወረት የሌለው አምላክ ስለሆነ፣ እግዚአብሔር ሲወድ ድሃና ባለጸጋ ለይቶ ስለማይወድ፣ ያለውን ተጠግቶ ያለውን የማይርቅ አምላክ ስለሆነ እግዚአብሔር በፍጹም የወደደው ደግ ነቢይ ነው። ይህ ነቢይ ቅዱስ ዳዊት ምን አለ? ለእንስሳት ሳርን የሚያበቅልላቸው እርሱ ነው አለ። ከኔና ከናንተ እጅግ ሀብቱ የበዛላችሁ ወይንም ደግሞ በሹመቱ የከበራችሁ ሰዎች ትኖራላችሁ። ምድርን እጅግ በበዛላችሁ ሀብት ንብረት እንዲህ ባማረ ሁኔታ በሳር በቅጠል በውበት ማድመቅ ማሳመር ማብቀል ማጽደቅ ይቻላል? ተናገሩ፣ ይቻላል ወይ? ይሄ ለማን ተቻለ? ለእግዚአብሔር። 22ቱን ስነ ፍጥረት በዝናም እያበቀለ፣ ይሄን ያማረውን የረሰረሰውን ዝናም እያመጣ፣ ዘይገለብቦ ለሰማይ በደመና፣ ይሄን የሚታየውን ሰማይ በደመና ሲጋርድ የሚያማክረው ወዳጅ ዘመድ የሌለው ለሁሉ ባለጸጋ የሆነ፣ ኩሉ እሁዝ ውስተ እዴሁ፣ ሁሉ በእጁ የተያዘለት፣ አኀዜ ዓለም በእራሁ፣ ዓለምን በመዳፉ ጨብጦ የሚኖር፣ እግዚእ ዘይግዝዎ፣ የማይሾሙት የማይሽሩት እውነተኛ ንጉሥ፣ የማያበድሩት ባለጸጋ፣ ስጦታው የማያልቅበት፣ ለስጦታውም ወረት ልክ መጠን የሌለው፣ ለሚለምኑት ሁሉ ምሕረትን የሚሰጥ እግዚአብሔር ለምድር ይህችን ሳር አብቅላ እንድታሳይ ልምላሜውን ሁሉን ነገር የሰጠ እርሱ ነው ይላል። በዚህ በወርኃ ክረምት ቅዱስ ቄርሎስ በተረፈ ቄርሎስ ላይ ሲተረጉም የሃይማኖት ምሰሶ የሆነው፣ ለቤተ ክርስቲያን መናፍቃን እነ ንስጥሮስ በነበሩበት መብራት ማኅቶት ሆኖ የተነሳላት የሃይማኖት አበው ልክ ቅዱስ ቄርሎስ የዚህን የክረምት ውጤት የዛሬውን ዕለት በተለየ መልኩ ሲገልጸው ምን ይላል? ይህን ክረምት፣ ይህን ዝናም፣ ይህንን ያማረውን ሳር ለማየት በዚህ በሳሩ መታየት ወይንም በቅጠሎቹ መለምለም፣ በዛፎቹ ደስታ መገለጽ እጅግ በልዩነት ተደሳች የሚሆኑ የምድር ፍጥረታት አሉ ይላል። ምን የሚሉ? የሚደሰቱ። በእርግጥም በዚህ ክረምት የማይደሰት ፍጡር የለም። በዚህ ክረምት የማይጠቀም ነገር የለም። እኛ የሰው ልጆች እንጠቀማለን አንጠቀምም? ተናገሩ። እንጠቀማለን አንጠቀምም? ይሄ የሚናገረው አንደበት፣ የሚለፈልፈው ምላስ የክረምት ውጤት እኮ ነው። ክረምት ከሌለ አንደበት የለም፣ እጅ እግር አይራመድም፣ ሮጦ መቅደም የለም፣ አሳዶ መያዝ የለም። ሰው ቀምቶ ለመብላት እንኳን የክረምት ውጤት ምግብ፣ እህል ያስፈልጋል። ከሰው ልጆችም በላይ ሌሎችም አጠቃላይ 22ቱ ፍጥረት ሰማይና ምድርን ጨምሮ በዚህ ክረምት ተጠቃሚዎች ናቸው። እና ቅዱስ ቄርሎስ በተለየ መልኩ የዛሬውን ዕለት ሲገልጽ፣ በዚህ ክረምት የዚህን ወራት ሲገልጸው ምን ይላል? ሁለት ሶስት ነገሮች በልዩነት ይጠቀማሉ ይልና የመጀመሪያው እጽዋት ተጠቃሚዎች ናቸው ይላል። ምን ናቸው አለ? ምኖቹ? እጽዋቱ እንደምታዩዋቸው የዓመት ቀለባቸውን የሚሸምቱበት ወራት ነው። ከነዚያም መካከል ብዙዎች ምዕመናን የማያውቋቸው፣ እግዚአብሔር በልዩ ጥበቡ በጸጋ ያከበራቸው አባቶች ብቻ የሚያውቋቸው በዚህ ክረምት ዕለቱኑ በቅለው
ዕለቱኑ አድገው፣ ዕለቱኑ ገዝፈው፣ ዕለቱኑ ወፍረው፣ ዕለቱኑ ጫፍ ቅርንጫፍ፣ ቅጠል፣ አበባ ፍሬ ሆነው ፍሬያቸውን የሚያሳዩ በዚህ ክረምት የሚያድጉ እጽዋት አሉ ይላል ቄርሎስ። በደንብ ስሙ። እግዚአብሔር ማስተዋሉን ለሁላችንም ያድለን። ተቀበዝበዘው ልቦናችሁን እግዚአብሔር መንፈስ ቅዱስ ይመልስላችሁ። ዕለቱኑ ምን ይላል አልኳችሁ? ያድጋል። ዕለቱኑ ምን ይላል? ያብባል። ዕለቱኑ ይወፍራል፣ ያፈራል፣ ፍሬውን ይሰጣል ይላል። እነዚህን ቅዱስ ቄርሎስ ስለ አንድ ስለሚያድገው እጽዋት ምሳሌ አድርጎ አመጣ እንጂ ዕለቱኑ በዚህ ክረምት በዝናሙ መምጣት በዚህ ዕለቱኑ ተዘርተው ዕለቱኑ በቅለው ዕለቱኑ አድገው ፍሬያቸውን እንደሚያሳዩት ሁሉ መምህራን በሚዘሩት ሕያው በሆነ በእግዚአብሔር ቃል ዕለቱኑ ተለውጠው ንስሐ የሚገቡ ናቸው ይላል። ሰው በሶስት ነገር ይማራል። በስንት ነገር? አንደኛው በተፈጥሮ አስተዋይ አእምሮ አለው። ብርሃኑን ብርሃን ነው ብሎ መናገር ይችላል። ጨለማውን ጨለማ ነው ብሎ መለየት፣ ሴቱን ሴት ነው፣ ወንዱን ወንድ ነው ይላል። ይሄን ለመለየት ግዴታ ሰው ሆኖ መወለድ ብቻ በቂ ነው። ከሰው ጋር መዋል ማደር ይሄንን ያሳውቃል። በሰው መካከል ያደገ ሰው ይሄንን ማወቅ አያቅተውም። ይሄን ደግሞ በተፈጥሮ የተሰጠው እውቀት ነው። ሁለተኛው እንደ memory ተጭኖብን ወይንም ደግሞ ደክመን በእውቀት ጥረን ጠይቀን ተመራምረን የምናገኘው እውቀት ነው። ሶስተኛው ሰው ከችግር ይማራል። ከምን ይማራል? ከችግር፣ ከመከራ፣ ከስቃይ፣ ከስደት፣ ከእንግልት በራስ ላይ ላይደርስ ይችላል። በጎረቤት ላይ በሚታየው፣ በወገን ላይ በሚታየው፣ ዓይናችን በሚያሳየን፣ ጆሮአችን በሚሰማን ከድርጊት ሊገጥመንም ላይገጥመንም ይችላል። ከዚህ ይማራል። እና ቅዱስ ቄርሎስ የመጀመሪያው ዕለቱኑ በእግዚአብሔር ቃል ታንጾ ተመስርቶ የእግዚአብሔርን ቃል ወደ ተግባር የለወጠ ዕለቱኑ የተማረ እርሱ ነው ይላል እንደ ቅዱስ ጳውሊ። ቅዱስ ጳውሊ ዕለቱኑ የተማረ ደግ ጻድቅ ነው። በረከቱ ይደርብን። ከወንድሙ ጋር ተጣላ። እናት አባቱን በልጅነት ወደ መቃብር አፋፍ ሸኝቷል። በሞት ተነጥቋል። አባቱ በሚሞትበት ሰዓት ለታላቅ ወንድሙ እንደ እናትም እንደ አባትም ሆኖ እንዲያሳድገው፣ ለአቅመ አዳም ሲደርስ ሀብት ንብረት እንዲያወርሰው፣ የዕለት ጉርሱን የዓመት ልብሱን አስቀርቶ ራሱን ረድቶ እንዲኖር ቃል አስገብቶት ሞተ። ቅዱስ ጳውሊ ለአቅመ አዳም ሲደርስ ግን ታላቅ ወንድሙ የሚያስፈልገውን ገንዘብ አልሰጥም አለ። ገንዘብ አባባይ አይደል? የእናትን ልጅ እንኳን ያስጠላ የለ፣ እምቢ አለ። በዚህ ምክንያት ቅዱስ ጳውሊ ከወንድሙ ተካሶ የእናትና የአባቱን ንብረት ለማስመለስ ወደ ዳኛ እየሄደ ባለጸጋ ሞቶ መንገድ ላይ በሁለት እንጨት አንጠልጥለውት ወደ መቃብር ይዘው ሲሄዱ አገኘ። ምንድናችሁ? ባለጸጋ ወዳጅ ነበረን፣ ሞተብን። የተንገበገበበትን ዓለም ትቶት ተለይቶት ሄደ። ሳይጠቀም ሳይረባ፣ እንደተቅበዘበዘ ሳያርፍ፣ እንደተጨነቀ ሳይደሰት፣ ተመስገን ሳይል ሳናስበው ተጠራ። ግን የሞተን ለመቅበር ችግር የለብንምና ይገርማችኋል። አሁን ቀብር 6 ሰዓት ከተባለ ሰው 6 ሰዓት አናቱ ላይ ቀብር ቦታ ይገኛል። ሰርግ ከተባለ ግን 7 ሰዓትም 8 ሰዓትም አይመጣም። ለመቅበር እኛ ጎበዞች ነን። ሰውም ሲሞት በችግር ለሞተ ሰው ያማረ በሬ አርደን ዘክረን መዘከር አይደለም፣ ሰብሰብ ብለን በደንብ አድርገን ነው በሰውየው ሞት ራሳችንን የምንጠቅመው። እና ያን ጊዜ ባለጸጋው ሞቷል። ባለጸጋው ምን ነበር? ሁሉ ያለው የነበረው እጅግ የታወቀ ነበር። በንብረቱ ሳይጠቀም ሞተ። ልንቀብረው እየሄድን ነው አሉት። ሀብት ንብረቱን ለዚህ ለባለጸጋ ያልጠቀመ ዓለም ለእኔ ይጠቅመኛል ብዬ ነው የእናቴን የአባቴን ልጅ የአብራኬን የስጋዬን ቁራጭ ልከሰው ልወቅሰው የሚሄደው። ዕለቱኑ በዚህ ቃል በዚህ በሰውየው ሕይወት ተምሮ ተለውጦ ወንድሜ አንተን ይርባህ ይጥቀምህ፣ እኔ ግን ወደማያልፈው ዓለም እሄዳለሁና የማያልፍ ስራ እሰራለሁ ብሎ የእናት የአባቱን ቤት የወንድሙን ርስት የተጣላበትን ትቶት ወዲያውኑ ጫካ እስከ መጨረሻው በዚያው ጸንቶ የማያልፈውን ክብር ወረሰ ይላል። ይህንን አይነት ልቦና ለሁላችንም እግዚአብሔር ያድለን።
የሚመለስ ልቦና፣ ዕለቱንም ፍሬ ማፍራት። አምናም ዝም ብሎ ነጠላ ለባሽ፣ ዘንድሮም ዝም ብሎ ነጠላ ለባሽ፣ አምናም መንገደኞች፣ ዘንድሮም መንገደኞች። ኧረ እንለወጥ ክርስቲያኖች። ምን ያደርጋል ዝም ብሎ መመላለስ? ሌባስ ሊሰርቅ ይመጣ የለ? በሕይወት ካልተለወጥን፣ በተግባር ካልተመላለስን ምን ያደርጋል? ሁለተኛ አለ፣ በዚህ ክረምት ቀስ ብለው ያድጋሉ፣
ቀስ ብለው መስከረም ላይ ያብባሉ። ቀስ ብለው ህዳርና ታኅሳስን ያፈራሉ፣ ፍሬ ይሰጣሉ አለ። እነዚህ ደግሞ ቀስ ብለው የሚመለሱ፣ አው እግዚአብሔር ዕድሜ ለንስሐ መስጠቱን አምነው የታገሰኝ እግዚአብሔር ነው፣ ይቅር ባይ እግዚአብሔር ይቅር ብሎ በምሕረት አደባባይ አቆመኝ ብለው ቢዘገዩም ንስሐ የሚገቡ ሰዎች ናቸው ይላል። ብንዘገይም እንድንመለስ መድኃኔዓለም ይርዳን። በእድሜያችሁ በሕይወታችሁ ብዙ ዘመን የኖራችሁ ትኖራላችሁ። እስኪ የዛሬ ዓመት የነበራችሁ ሰዎች፣ በዚህ ክረምት በዚህ ትምህርት የተማራችሁ የዛሬ ዓመት የነበራችሁ ሰዎች እጃችሁን አሳዩኝ። የዛሬ ዓመት የነበራችሁ እንዴ አውጡ እንጂ ታዲያ በየት ሾልካችሁ መጥታችሁ ነው የዛሬ ዓመት ካልነበራችሁ? መቼም የ11 ወር ከ11 ወር በታች የሆነ ሕፃን ልጅ ካልሆነ የዛሬ ዓመት ሁላችንም ነበርን አይደል? አውርዱት፣ ነበርን አይደል? እስኪ ከዛሬ ዓመት እስከ ዛሬዋ ዕለት ንስሐ የገባችሁ ከዛሬ ዓመት ጀምሮ ለውዳሴ ከንቱ አይደለም። አባቶቻችሁም ይዋችሁ። በዚህ ቦታ እንደ አዲስ አበባ በልዩ ሁኔታ አገልግሎት ይሰጣል፣ ወንጌል ይዘራል። እስኪ የተለወጣችሁ በዚህ ዓመት ንስሐ የገባችሁ በጣት የሚቆጠር ጥቂት ሰው ነው ያለው። እግዚአብሔር ታግሶናልና ቢዘገይም ዘግይተን እንድንመለስ መድኃኔዓለም ይርዳን። እስኪ እዚህኛው ላይ እንኳን እንሳተፍ። ዘግይቶ ካፈራው ገበሬው ዘርቶ በእምነት ታኅሳስና ኅዳርን በፍሬው ተስፋ አድርጎ እንደሚጠብቀው ገበሬው ክርስቶስ መምህራን ዘሮችን ዘሩሰ ቃለ እግዚአብሔር ውእቱ አይደል ቅዱስ ያሬድ የሚለው? ዘር የተባለ እግዚአብሔር ቃል ነው። መምህራን ዘርተውታል። በተዘራው ቃል ተለውጠን ቢዘገይም እንኳን ከዘገዩት ወገን በንስሐ የምንመላለስ እንድንሆን መድኃኔዓለም ይርዳን። ዘግይተው የሚመለሱ የሚያድጉ እጽዋት እንዳሉ፣ ዘግይተው ፍሬ የሚሰጡ እንዳሉ፣ ዘግይተው ንስሐ የሚገቡ ናቸው ይልና ይገርማችኋል። ሶስተኛው ተጠቃሚ እጽዋት በዚህ ክረምት ያድጋል። በዚህ ክረምት ያድግና መከራው ማን ነው? ይሄ ፀሐዩ ዋዩ በጋው ሲመጣ ይደርቃል፣ ያኛውን ክረምት ይጠብቃል ይላል። ሶስት እጽዋቶች ናቸው ያሉት በዚህ ምድር ላይ። አስበው፣ አይደርቅም። በዚህ ክረምት ይለመልማል። በዚያኛው ክረምት እስከሚመጣለት ደግሞ በጋውን ዝም ብሎ ደርቆ ጠውልጎ ፍሬም ቅጠልም አበባም ሳያሳይ ዝም ብሎ ባለበት ይቆያል። እንደ አይነት ሰዎች ከኛ መካከል የለንም። ደስታው ብቻ የሚያስደስተን ሐዘኑን የማንቀበል፣ እግዚአብሔር ቸርነቱ በዝቶልን ታግሶን መመለስ ያልቻልን፣ አምናም ተማሪዎች፣ ዘንድሮም ተማሪዎች፣ ቀጣይም ተማሪዎች፣ መቼ ነው ሰራተኞች የምንሆነው? መማር ብቻ አያጸድቅም እኮ። መማርማ ቅዱሱ የእግዚአብሔር ሰው ይሁዳ አስተምሮ አልነበር? በቀድሞ ስሙ ቅዱስ ነው፣ በአሁን ስሙ ግብሩ ቢለየው። ስለዚህ መለወጥ ያስፈልጋል። የዘንድሮውን ክረምት እግዚአብሔር ጠብቆ አምጥቷል። ቀጣይም በቸርነቱ ያመጣል አይደል? መቼም እግዚአብሔር ምድሪቱ በኃጢአት ብትጨቀይም ግፈኞች ቢበዙባትም ለተናገረ የሚታመን አምላክ ክረምቱን አያሳልፍብንም። በቸርነቱ መዓልትና ሌሊትን በጋና ክረምትን ያፈራርቃል። ምዕመናን፣ ያልተመለስነው እኛ ነን። በንስሐ መመለስ ያልቻልነው እኛ ነን። እግዚአብሔር ለቃሉ የታመነ አምላክ ነው። አንድ ጊዜ ዝናም ይዝናብ ብሎ ተናገረ። በተናገረው ቃል መሰረት ዓመቱን ጠብቆ ክረምት ይሆናል፣ ዝናም ይዘንማል። በየዓመቱ ዝናም ይዝነብ እያለ ክርስቶስ ቃል አይናገርም። የሰው ልጅ ግን አምና ጥሩ ይናገራል፣ ዘንድሮ ክፉ ይናገራል። አምና በጎ ሰው ነበር፣ ዘንድሮ ክፉ ይሆናል። ምናልባት ማጣቱ ይሆን ክፉ ያደረገው። ግን እኮ ቅዱስ ዳዊት ዘዳእሙ ሕገ እግዚአብሔር ስምረቱ፣ ፈቃዱ እግዚአብሔርን ማመስገን የሆነለት ሰው ንዑድ ነው ክቡር ነው አለና ወዘጎ ያነብብ መዓልተ ወሌሊት አለ። በመዓልትም በሌሊትም ማን ይመስገን ብሎ አለ። ይህን ብርሃንና ጨለማውን ብቻ አይደለም ማጣቱን ማግኘቱን ማን ይመስገን በሉ አለ። ሌሊት የተባለው ማጣት ነው አለ። ብርሃን የተባለው ቀን የተባለው ደግሞ ማግኘት ነው። ሰው ሲያገኝ ደስ ይለዋል፣ ያጣለት ደግሞ ይከፋዋል። ስለዚህ በማጣትም በማግኘትም በመውደቅም በመነሳትም በመሾምም በመሻርም እግዚአብሔር ይመስገን በሉ ነው የተባለው። ሌላው በዚህ ክረምት ከሚጠቀሙት ተጠቃሚዎች ፍጥረታት መካከል ቅዱስ ቄርሎስ ሲነግረን ዋልያ በልዩነት ተጠቃሚ ናት ይላል። ምን አልኳችሁ? ዋልያ ከስነ ፍጥረት መካከል በተፈጥሮ የዋልያ ተፈጥሮ የተለየ ነው። በሚገርም ሁኔታ የእግዚአብሔር ድንቅ ስራው የተገለጸበት፣ የቸርነቱ ስራ ጎልቶ የታየበት፣ የእግዚአብሔር በእውነት ረቂቅ ባህሪው በዋልያ ላይ ጎልቶ ታይቷል። ድንቅ ስራው እንዴት አድርጎ እግዚአብሔር ለፍጥረታት ስራውን እንደሚሰራ፣ እንዴት አድርጎ እግዚአብሔር በስነ ፍጥረቱ መመስገን እንዳለበት ተገልጿል። ሁላችንም እንደሚታወቀው በየልማዳችን እንደየነገዳችን እንፈጠራለን፣ እንወለዳለን። ዋልያ እንደ ማንኛውም እንስሳ እንደ ማንኛውም አውሬ ትጸንሳለች። 2 ወርም 3 ወርም 6 ወርም በማህፀኗ ጽንስ ተሸክማ ትቆያለች። የመውለጃዋ ጊዜ ግን የዋልያ የከፋ ነው ይላል። ከከፋ ሕይወት እግዚአብሔር ይጠብቀን። እንኳን የከፋ ነገር ገጥሞን በቻልነው በዚሁ ሕይወታችን እንኳን መንገዳገድ በዝቶበታል እኮ። ዋልያ የመውለጃዋ ጊዜ ሲደርስ የተለየ መከራ ነው የሚጠብቃት፣ የተለየ ሐዘን ነው የሚጠብቃት፣ የተለየ ስቃይ፣ የተለየ እንግልት ነው የሚገጥማት። በምን ምክንያት ዋልያ ታምጣለች? ልጇን መውለድ አትችልም። የዋልያ ምጥ እጅግ ብዙ ነው፣ የከፋ ነው። ዋልያ 7 ቀን 8 ቀን ታጥራለች፣ ታግራለች። 15 ቀን ታምጣለች፣ 21 ቀን ታምጣለች፣ ከዚያም በላይ ወር ታምጣለች። ይህን ሁሉ እያማጠች ትቆያለች። ልጇን መውለድ አትችልም። ልጇ አንገቱ በላይ ወይንም ደግሞ ጭንቅላቱ የፊት እግሩ ከወገቡ በላይ ይወጣና ከወገቡ በታች አይወጣላትም ይላል። ስንት ጊዜ አመጣ አልኳችሁ? ተናገሩ። ስንት ጊዜ? ከወር በላይ አስቡ። ተንበርካ ታምጣለች። ምን ለማለት? በማህፀኗ ያለው ልጇን ለመውለድ እንደ ማንኛውም በስነ ተፈጥሮ እንደሚራቡ እንስሳት አራዊት ልጅ ወልዳ ለማየት ዘር ለመተካት በተፈጥሮዋ ልጅ መውለድ ትፈልጋለች፣ ትጸንሳለች። የመውለጃዋ ጊዜ ሲደርስ ግን የሚገጥማት ይሄ ነው። ከወገቡ በላይ ወጥቷል፣ ከወገቡ በታች አልወጣም። አስቡ። በዚህ ምጥ ትጨነቃለች። 2 ወር 3 ወር ታመጣለች፣ መውለድ አትችልም። አስቡ። ሰው ቢሆን ምንድን ነበር የሚያደርገው? እንደ በቆሎ አይደል ሸልቀን የምናወጣው? ግን ለእሷ የሚደርስላት ማንም ወዳጅ የላትም። ስለዚህ በዚህ ሁሉ መከራ ውስጥ ታልፍና ይደክማታል፣ ሰውነቷ ይዝላል፣ ይብረከረካል። እናቶች የወለዳችሁ ምጥን የምታውቁ ካላችሁ፣ የዛሬዎቹን እናቶች አይደለም አመጣችሁ ስለማታውቁ፣ የሚያምጡ እናቶች ግን የምጥን ጣዕም ያውቁታል። ለምን? ሐኪሞች እንኳ የተስተካከለ ነው አመጣችሁ ውለዱ ስትባሉ እኔ ማማጥ አልፈልግም አይደለም የምንለው የዛሬዎቹ እናቶች። ስለዚህ ምጥ አይታወቅም ማለት ነው። ግን የእናትነት ጸጋ ነው አምጦ መውለድ፣ የእናትነትን ክብር ማወቅ ነው። ዋልያ በዚህ ልክ በመከራ ውስጥ ራሷን አሳልፋ ትሰጣለች። 3 ወር ታምጣለች፣ መውለድ አትችልም። ይርባታል፣ ይጠማታል። ምንም እንኳ ወላድ ሆና አምጣ የሚያበላት የሚያጠጣ ስታጣ ብታጣም ይላል ያ ከሰኔ ድረስ ይሰነብታሉ፣ ይከርማሉ። ይበላል፣ ይጠጣል። አፈ ማኅፀኗ ላይ እንዳለ ሰውነቱ ያድጋል፣ ይገዝፋል፣ ይወፍራል፣ ሰውነቱ ይጠነክራል። መሸከም ይከብዳታል። እናት ናትና ይዘው ትዞራለች። እናቶቻችን እግዚአብሔር በረድኤት ይጠብቅልን። አሜን አትሉ? ያለ እናት ምን ይደምቃል? ቤት ደስ የሚለው እኮ እናት ስትኖር ነው። ደግሞም በዚህ መከራ ላይ ያለፈች እናት ናት እኮ እናት የምትባለው። ከእናትም በላይ እናት ቤተ ክርስቲያን እናት ናት። ድንግል ማርያም እናት ናት። ወላጅ እናት እናት ናት። ታዲያ ይቺ ዋልያ ታሪኩን ስንሰበስበው በዚህ ክረምት ተጠቃሚ ናት ይላል። ዓመቱን ሙሉ መውለድ ያልቻለች ዋልያ ሰማዩ በደመና ሲጋረድ ምድሪቱ በደመናው መዓዛ በዚህ ድምፀ ገሪሁ ለዝናም የዝናም ኮቴውን ድምፁን ስትሰማ ከዝናሙ ጋር ከደመናው ጋር ተያይዞ የሚመጣ የምን ድምፅ አለ? የመብረቅ ድምፅ በሉ። የምን ድምፅ? መብረቅ ይጮሃል አይጮህም? የሚያስደነግጥ ግርማ ብልጭልጭታ አለው የለውም? አለው። ያን ጊዜ በዚህ ክረምት ዋልያ ከሰማይ የሚፈልቀውን መብረቅ ድምፁን ስትሰማ ብልጭልጭታውን ስታይ በድንጋጤ በመብረቅ ድንጋጤ ዓመቱን አልወለድ ያለው ልጇ ከማህፀኗ አፈትልኮ ዘሎ ይወጣል። ዋልያ ዓመቱን ሙሉ አልወለድ ያለ ልጇ በዚህ ክረምት ይወለዳል። ዓመቱን ሙሉ የሚጨነቁ ገበሬዎች መከራቸው፣ አዎ ዘራቸውን በእምነት በትነው መከራ የሚያገኙት በዚህ ሰዓት ነው። ትዳራችሁ እንደ ዋልያ ምጥ የሆነባችሁ፣ ጤናችሁ እንደ ዋልያ ምጥ የሆነባችሁ፣ አኗኗራችሁ የኑሮ ዘይቤያችሁ እንደ ዋልያ ምጥ የሆነባችሁ፣ አልወለድ ብሏችሁ ማግኘት መከራ ሆኖባችሁ፣ በጭንቀት ውስጥ ያላችሁ እግዚአብሔር ድንቅ አምላክ ነው፣ በቸርነቱ ይገላግላችሁ። በእውነት ይችላል ደግሞ እግዚአብሔር። ተገላገለች በድንጋጤ ከማህፀኗ ዘሎ ይወጣል። ያን ጊዜ ይላል በድንጋጤ ዘሎ ሲወጣ ጠንክሯልና አካሉ ገዝፏልና እናቱን ዞሮ ሳያያት በድንጋጤ እንደዘለለ ጫካ ይገባል። እሷም በድንጋጤ ጫካ ዘላ ትገባለች። እናትና ልጅ ሳይተያዩ ይቀራሉ ይላል። ይህንን ደግሞ ቅዱስ ያሬድ አዎ ዕለተ ምጽአቱሰ ከመ እንተ መብረቅ ዘይወፅእ እምጽባሕ ይላል። ወስዶ ከዕለተ ምጽአቱ ጋር አገናኝቶታል። ክረምት መከራም ደስታም አለው፣ በዕለተ ምጽአትም ይመሰላል። ጊዜ የለም፣ እዛ ውስጥ አንገባም። የጌታም አመጣጡ ይሄ ነው ይልና በክረምት ዋልያ እንደምትገላገል አለ። የደረቁ እጽዋቶች ከድርቀታቸው የሚያለመልሙበት፣ ተመስገን የሚሉበት፣ ውሃ የሚያጠጣቸው የሚኮተኩታቸው ሰው አጥተው እግዚአብሔር ለሁሉ የማያዳለው አምላክ ደርሶላቸው በልምላሜ እንደሚከብሩ ጭንቀት መከራቸው እንደሚቀል ሁሉ አለ የብዙዎችን ነፍሳት የሚያቀል መድኃኔዓለም በዚህ ክረምት ነው። ዕለተ ምጽአቱም መለያየታቸውን ይጠቅስና ዋልያና ልጅ እንደማይገናኙ የተሸከመችው አምጣ የወለደችው ልጇን እንደማታየው ዕለተ ምጽአትም ክፉ ነው፣ እናትና ልጅን ይለያል። ከዚህ ሕይወት እግዚአብሔር ይጠብቀን። ስለዚህ በተፈጥሮ በዚህ ክረምት ከሚጠቀሙ ነገሮች መካከል ዋልያ በልዩነት ተጠቃሚ ናት። ለምን? መውለድ የማትችለው ልጇን የወለደችበት፣ አዎ ተሸክማ የምትዞረው ሸክም የቀለለባት፣ እንደ ወዳጆቿ ዋልያ ቆም ብላ ተራምዳ መሄድ የጀመረችበት፣ ሮጣ መቅደም የምትችልበት፣ ዋሻ ፉርክቻ ገብታ መጠለል የምትችልበት፣ ሸክሟ የቀለለበት፣ ምጧ የተወለደበት ወራት ነው። ስለዚህ በዚህ ክረምት ተጠቃሚዎች ናቸው ይላል። በዚህ ክረምት እኛ ተጠቃሚዎች ነን። ክረምት እንደሚታወቀው በብዙ ምሳሌያት አለው። እስካሁን ተምራችኋል፣ ወደፊትም ትማማራላችሁ። የዛሬ ወንጌላችን አዎ አንትሙሰኬ ስምዑ ምሳሌሁ ለዘይዘርእ፣ እናንተስ የሚዘራውን የዘሩን ነገር ስሙ አደል ጌታ ያለው። የማቴዎስ ወንጌል 13:18 ጀምሮ ሰሞኑን ምን ላይ ወደቀ የሚለውን በሰፊው ተማምራችኋል። በመጀመሪያ ገበሬው ሊዘራ ወጣ። ምን ላይ የወደቀ ዘር አለን የተባለው? መንገድ ላይ የወደቀ ዘር አለ። መንገድ ላይ ነውና የወደቀው ወፎች በሉት፣ አላፊዎች አግዳሚዎች ረገጡት ይላል ትርጓሜው እንደሚነግረን። ይሄ ማለት በመንገድ ላይ የወደቀ ዘር አለ ማለት መንገድ ላይ የወደቀው ዘር ለፍሬ እንዳልበቃ በቅሎም እንዳልታየ ሰዎች እንደረገጡት ወፎች እንደለቀሙት ሁሉ ይሄንን ጠባይ የያዘ ከኛም መካከል ይገኛል። መንገደኛ የሆነ ሰው ዝም ብሎ የእግዚአብሔር ቃል እየተዘራ መምህራኑን የሚተች፣ ካህናቱ ሲቀድሱ ያ ደግሞ ቄስ እገሌ ነው ብሎ ቀዳሳያኑን የሚያንቋሽሽ፣ ዲያቆናቱን የሚያንቋሽሽ፣ ሁሌም የሰው ነገርም የማይጥመው ደስ የማያሰኘው ለመተቸት የተፈጠረ ነገረ ሰሪ የሆነ በጎ መስራት የማይችል ወንጌል ሲነገር ለሕይወት ነው ብሎ የማያስብ ለፈተና ነው አድርጎ የሚቆጥር በምንም አጋጣሚ የእግዚአብሔርን ቃል በልቡ ማሳደር የማይፈልግ ሁሉ ቦታ አለሁ አለሁ የሚል በመንገድ ብዙ ሰው ይወጣበታል፣ ይገባበታል፣ ያልፍበታል፣ ይሸጋገርበታል። ሁሉም ቦታ አለሁ የሚል ሰው ገጥሟቸው አያውቅም? በእግዚአብሔር ቃል መለወጥ የማይችል ራሳችሁን የትኛው ጋር እንደሆነ ፈልጋችሁ አግኙት። ሁሉም ቦታ አለሁ የሚል። ሁለተኛው ይገርማችኋል። ይሄ ሁሉም ቦታ አለሁ የሚለው ሰው አደጋው የከፋ ነው የሚሆነው። የመመለስ አቅሙም የከፋ ነው የሚሆነው። ነገ ስጋው ደግሞ ለመቀበሉም ከባድ ሁኔታ ላይ ነው የሚሆነው። ለምን? በምክንያት ነው የሚኖረው። በምክንያት ነው ክርስትናውን የሚገልጸው። አትስከር፣ አትጠጣ ሲባል እኔ ጴንጥ ጴንጥጭ ያለሁ እንዴ ጴንጤ ነኝ ይላል። መጠጥን ለኦርቶዶክስ አድርጎ የሚሰጥበት አጋጣሚ፣ ክርስትናውን በማዕተብ ብቻ የሚገልጽ መንፈሳዊነት በልቡ የሌለበት፣ ልቡ ላይ ማዕተብ ያልታሰረለት በነጠላ ተሸፍኖ የሚኖር፣ አስቀድስ ሲል ሽማግሌ ነኝ ወይ የሚል፣ አትጾምም ወይ ሲባል ጾሙን ሁሉ ጠቅሎ ለቄሶችና ለመነኮሳት የሚሰጥ፣ መነኩሴ ገድያለሁ የሚል፣ ለመጾም መነኩሴ መግደል እንዳለበት ራሱን የሚያሳምን፣ ደግሞም ጾሙ ሲፈሰክ እኮ ስጋ ቤት ቀድሞ የሚገኘው እኮ እሱ ነው። ቄሱ ተኋላ ቢሰለፍ እኮ ለቄሱ አይለቅለትም። በምክንያት ሕይወቱን የሚኖር፣ በምክንያት ክርስትናውን የሚኖር፣ ለቃሉ የማይታመን እንዲህ አይነት ሰው ገጥሟችሁ አያውቅም? ሕይወት ሁሉ ባዶ የሆነበት፣ ንስሐ ግባ ሲባል ገና ነኝ የሚል፣ ነገ ለመዋል ዋስትና የሌለው ዘመኑን ዝም ብሎ የሚያሳልፍ እንዲህ አይነት ሰው አለ።
ከዛ አይነት ህይወት እግዚአብሔር ሁላችንን የሚጠብቀን። ሁለተኛው ጭንጫ ላይ የወደቀው ዘር ነው። ጭንጫው ላይ የወደቀው ዘር ለጊዜው አፈር አለውና ጥቂትም ቢሆን ወዲያውኑ በቀለ። ከስር የለመለመ ወይም ደግሞ አፈር የለውም ጭንጫ ነውና ወዲያውኑ ደረቀ አይደለም የሚለው፣ ፈጥኖ ከመድረቅ እግዚአብሔር ይሰውረን። እነዚህ ደግሞ የእግዚአብሔር ቃል እየተነገረ እየሰሙ ለጊዜው ከንፈራቸውን እየመጠጡ ይሄዱና ለጊዜው ማድረግ ይፈልጉና ከዚህ ሲወጡ ክፋታቸው የማይለቃቸው ናቸው። ከዚህ ሲወጡ ደጃፋቸው ጋር ሲደርሱ ለጎረቤታቸው ክፋትን የሚመኙ፣ አላደርገውም ያሉትን ወደ ትናንትና ታሪካቸው የሚመለሱ ናቸው። የኃጢአት ተባባሪዎች፣ ማግኘቱ ብቻ የሚያስደስታቸው፣ ያገኙለት ደስ ብሏቸው ሲያጡ የሚያማርሩ፣ የሚክዱ፣ ተስፋ የሚቆርጡ። አዎ የትዳር አጋዥ ፈልገው እግዚአብሔር ሲሰጣቸው ትናንትና የለመኑትን ልመና በቤተ መቅደሱ እግዚአብሔር አሟልቶላቸው ከተሳካላቸው በኋላ ዞር ብለው ቤተ መቅደስ የማይደርሱ፣ ዝም ብሎ ጭንጫ መሆን፣ ለጊዜው ብቻ ሞቆ የሚፈላ መሆን፣ ከዚህ ሕይወት እግዚአብሔር ይጠብቀን። እንደሰማ ነው ወደ ልባችን እንዳገባ ነው መለወጥ ዝም ብሎ ለጊዜው ሳይሆን እስከ መቼ ድረስ በባርነት እኖራለሁ፣ እስከ መቼ አስተዋይነት ታጥቶኝ እኖራለሁ ብሎ ንስሐ መግባት ከልብ መመለስ ያስፈልጋል። ካልሆነ ግን እዚህ ተጸጽተን እንሄዳለን። ይቅርታችንን አዝልቀን ካልተጠቀምንበት ከንቶች ነን። ከዚህ በኋላ የተጣላኋት ጎረቤቴን ይቅር እላለሁ ብሎ አንድ ሰው ይወጣና እዚያ ሲደርስ የሰውየው በደል ክፋቱ ትዝ እያለው ኧረ እሱንስ በምን ልቦና ይቅር እለዋለሁ የሚል፣ ከዚህ በኋላ የቀማሁትን መልሳለሁ ይልና አዎ ነገ ቢጎልብኝስ ብሎ ደግሞ ለመስረቅ የሚዘጋጅ፣ ከዚህ በኋላ መቀበዝበዝ የበዛበት ሕይወቴን፣ አዎ መታመን የጎደለው ትዳሬን፣ ብቸኝነቴን እገድበዋለሁ ብሎ ይወጣና ከዚያ በኋላ ለኃጢአት ተባባሪ ሆኖ የኃጢአት ቀጠሮ ጊዜ ምቹ ሁኔታ የሚፈጥር ሰው አለ። ጭንጫ የሆነ ሰው። ሶስተኛው በእሾህ መካከል የወደቀ ነው። ሰፊ ሰዓት እንደወሰድኩ ይገባኛል። ከእሾህ መካከል የወደቀው ይሄኛው ደግሞ በተለይ ባለጸጎችን ይመለከታል። ዝናቸው፣ ክብራቸው አንቆባቸው መጽደቅ መስራት የሕይወት ሰው መሆን ያቃታቸው ባለጸጎች ናቸው ይላል። ብዙ ሰዎች እኮ አሉ እንደናንተ ቁጭ ብለው ወንበር ላይ አልማርም ብለው ዝናቸው ሀብታቸው አስጨንቋቸው መኪና ውስጥ ተቀምጠው መስኮት ከፍተው የሚሰሙ ሰዎች። እውነት የሕይወት ቃል በእንደዚህ መልኩ ነው ማገልገል የሚቻለው? ብዙ ሰዎች እኮ አሉ ባለጸጎች ነን ብለው ማታ ጉባኤ መሳተፍ እንዴት ባለጸጋ ሆኜ እንዴት እንደ ሕፃን እንደ ማንኛውም ተራ ሰው ጉባኤ እሳተፋለሁ የሚሉ ዝናቸው አስጨንቋቸው ብዙ ባለጸጎች አሉ። ነገ እንሰጣለን፣ ዛሬ ብንሰጥ ይጎልብናል፣ ከጓደኛ ከባልደረባ እናንሳለን ብለው የተንገበገቡለትን ዓለም እግዚአብሔር ለበላተኛ ሰጥቶባቸው ሳይጠቀሙበት የሄዱ ሰዎች። ጨምዶ የያዘው ጥሩ መሬት ነበረ። መስጠት ይፈልጋሉ፣ መማር ይፈልጋሉ፣ ግን እንዳይማሩ ዝና ክብር ያዛቸው። አዎ ዝቅ ማለት ሞት መስሎ ታያቸው። እግዚአብሔር የሰጠው ሰውነት መሬት ለመንካት ተጸየፈ። በእጅጉ አሳዛኞች ሆን። ነዳያን ካርቶን አንጥፈው የሚተኙበትን መሬት እኛ በጫማ ለመርገጥ መጸየፍ ጀመር። ከዚህ የተነሳ አንቆ የያዘባቸው ዝናቸው፣ ኖራቸው፣ አዎ ነውራቸው እንደ ክብር ተቆጥሮ ይኖራሉ። ከዚህ ሕይወት እግዚአብሔር ይጠብቀን። የመጨረሻው በመልካም መሬት ላይ የወደቀው ዘር እግዚአብሔር ሲናገር በአንድም በሌላም በጥቂትም በብዙም በደካማውም በብርቱም በካህኑም በምእመኑም በተለያየ ምክንያት እግዚአብሔር ሲናገር ዕለቱኑ ጥሩ መሬት ሆኖ ተገኝቶ አጽድቆ አብቅሎ አፍርቶ የተገኘ፣ ዕለቱኑ ንስሐ የገባ፣ ከካህን የተገናኘ፣ የትናንትና ኃጢአቱን ተናዞ ከወደፊት ተግባሩ የተቆጠበ ደግ ሰው እርሱ ምቹ መሬት ነው ይላል። ምን አይነት መሬት ነው አልኳችሁ? ምቹ መሬት፣ ማብቀል የቻለ ማፍራት የቻለ ምቹ መሬት። አዎ በሶስት ነገር የሚጨነቅ፣ በስንት ነገር? በሶስት ነገር። ያዕቆብ ዘስሩግ እንደገለጸው አንሰ እፈርህ ሰለስተ ግብራተ፣ እኔ ሶስት ነገር ያስጨንቀኛል አለ። ሰው ምቹ መሬት ለመሆን ሶስት ነገር ሊያስጨንቀው ይገባል። የመጀመሪያው ጸአተ ነፍስ ምስለ ሥጋ፣ ነፍስ ከስጋ ስትለይ ሰው በመሆናችን ያስጨንቃል አይደለ? አዎ ከመዝኑ ሞት መሪር እንዳለ አጋግ ሞት ጨካኝ ነውና ለባለጸጋውም ለድሃውም ለሁሉም ስለማይቀር በሞት ተጠቅለን ስለምንሄድ የስጋው ሞት ስለሚያስጨንቀን ሰው ምቹ መሬት መሆን አለበት።
እግዚአብሔር ሲናገረው አፍርቶ መገኘት አለበት። እግዚአብሔር ምቹ መሬት ሆኖ አግኝቶት በእግዚአብሔር ቃል የተለወጠ ሰው ሞትን አይፈራም። ጌታዬ እባክህ ውሰደኝ፣ እምኩሉሰ መከራ ንስአ ለነፍስ፣ ከዚህ ሁሉ መከራ የሰዎችን ሞት እልቂት አታሳየ ብሎ ይጸልያል። ሞቱን ይመኛል፣ በሞቱ አይጨነቅም። ሁለተኛው ቀዊም ቅድመ ፈጣሪ፣ ከፈጣሪ ፊት መቆም ነው። የ3 ዓመቱ ልጅ ይሄን የተናገረው። ከፈጣሪ ፊት መቆም አለ። ምቹ መሬት ሆነን ካልተገኘን፣ እግዚአብሔር እኛ ላይ በጎ ስራ እንዲሰራብን የተስተካከልን፣ እንቅፋት ጋሬጣ የሌለን፣ ወጣ ገባ ያልሆን ከሆን በፈጣሪ ፊት ስንቆም ወታቀድም ሰጊደ ለስሉስ ቅዱስ አይደል? ለሥላሴ ቀድማ ነፍስ ትሰግዳለች። ቀረብ ብለን በአንጻር እንሰግዳለን ይላል። እንድንሰግድ መድኃኔዓለም ይርዳን። የመጨረሻው እና ሶስተኛው ጸአተ ፍትሕ ምስለ እግዚእ፣ ምቹ መሬት አለመሆን ጉዳት ያስከትላል፣ መሆን ደግሞ ጥቅም ያመጣል። ከጌታ የሚወጣውን ፍርድ ስሰማ ነው። ምቹ መሬት ሆነን ከተገኘን፣ ልባችን ከቂም ከበቀል ከትዕቢት ከዘረኝነት ጸድቶ ከተገኘ፣ እግዚአብሔር መንፈስ ቅዱስ ካደረበት፣ ያን ጊዜ መልካሙ የእግዚአብሔር ቃል ሲዘራ በጎ ስራ ሰርተን ንስሐ ገብተን ስጋው ደሙ ተቀብለን ከተገኘን፣ አዎ ከሥላሴ የሚወጣው ፍርድ ለዘላለም በገነት በደስታ በመንግስተ ሰማያት አርፈሽ ገነሽ ኑሪ የሚል ድምፅ እንሰማለን። እንድንሰማ እግዚአብሔር ይርዳን። ለእንስሳ ሳርን የሚያበቅል ዝናም ነው። ከዝናምም በላይ ዝናሙን ያመጣ የዝናሙ ጌታ ክርስቶስ ነው። ሁላችንም በቸርነቱ ይማረን፣ ይቆየን።